አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደት ናችሁ? ውድ ቻናል ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ እያልኩ ውድና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ መረጃ የቤት በርን በተመለከተ ይሆናል። ለአንድ ቤት በአሁኑ ሰዓት ስንት ብር እየተገጠመ ይገኛል? የ imitation በሮች ስንት ነው ዋጋቸው አሁን ላይ? እያንዳንዱ እንደ ቤቱ size ሁኔታ በዝርዝር የምነግራችሁ ነው የሚሆነው ኢንሻአላህ። ከእናንተ የሚጠበቀው ቪዲዮውን like ማድረግ ነው። ይህን ቪዲዮ እስከ መጨረሻው ድረስ መከታተል ይኖርባችኋል ማለት ነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጠይቃችኋለሁ። ስለዚህ like ካላደረጋችሁ በ like ጀምሩት ማለት ነው። የምትመለከቷቸው እነዚህ በትዕዛዝ የተሰሩ ያለቁ የሆኑ በሮች ናቸው። እንግዲህ ሁሉም የምታዩቸው በዚህ መልኩ ተሰርተዋል። ከዚህ በኋላ እንግዲህ ሁሉንም በቦታቸው ወስዶ የመገጣጠም ወይም የመግጠም ስራ ነው የሚሆነው ማለት ነው። ውድ ተመልካቾች እንግዲህ በሮች በጣም አሪፍ አሪፍ ዲዛይኖች አሉ። እንደ ምርጫችሁ የሚሰራ ይሆናል። ይህ የምትመለከቱ ለምሳሌ የበረንዳ ነው ማለት ነው። በ flower እንደ ድሮ ልሙጥ ነገር አይደለም። የተለያዩ አሪፍ አሪፍ የሆኑ ዲዛይኖች አሉ። ስለዚህ በምትፈልጉት መልኩ እናንተ ባዘዛችሁት መልኩ የሚሰራላችሁ ይሆናል ማለት ነው። ስለዚህ ውድ ተመልካቾች እነዚህ በሮች እንግዲህ አሁን ሙሉ ሊጫኑ ነው። ቀጥታ ሄደው ይገጠማሉ። ቤቱንም እንግዲህ የምታዩት ነው የሚሆነው። ስንት ብር ፈጀ የሚለውንም ነገር እዚህ ላይ የማሳውቃችሁ ነው የሚሆነው። ውድ ተመልካቾች ከ7 በ8 ለሆነ ቤት እዚህ ቤት ላይ እንግዲህ አሁን ተጭኖ ይሄዳል። ቪዲዮ ውስጥ መጨረሻው ካያችሁት ሲገጠምም ጭምር ታወታላችሁ ማለት ነው። መግቢያም ላይ አሳይቻችኋለሁኝ። ስለዚህ ቤቱ 7 በ8 ወይንም ደግሞ 72 ቆርቆሮ ነው በክብ የሆነ ማለት ነው። እዚህ ላይ በግልጽ ልብ ብላችሁ ልትሰሙኝ የሚገባ ነገር ለምሳሌ 7 በ8 ሆኖ በአሞራ ክንፉ ወይንም ደግሞ በሁለት ተፋሰሱ የሚሰራ ከሆነ 58 ቆርቆሮ ነው የሚሆነው። በክብ ሲሆን ደግሞ ቆርቆሮዎች ስለሚቆራረጡ 72 ቆርቆሮ ይመጣል ማለት ነው። ነገር ግን የቤቱ size ውስጡ ተመሳሳይ ነው። አምስት ክፍል ቤት ነው ሻወርን ጨምሮ፣ የሻወርን ጨምሮ አምስት ክፍል ነው። የዚህኛውን በክብ ሲሆን ደግሞ እንደዛው ሻወርን ጨምሮ አምስት ክፍል ነው የሚሆነው። ልዩነቱ ከላይ የጣራው የቆርቆሮ ልዩነት ብቻ ነው የሚሆነው ማለት ነው። ስለዚህ የበሩ የመስኮቶች እያንዳንዱ ያለው ነገር ተመሳሳይ ነው የሚሆነው የ72 ቆርቆሮና የ58ቱ። ይህንን ለምሳሌ ያክል አድርጌ የነገርኳችሁ ነው። 58 ቆርቆሮ የፈጀው 7 በ8 ይሆናል በ L shape ኡ። እንዲሁም ደግሞ በክብ ከሆነ ደግሞ 72 ቆርቆሮ ይመጣል። ቆርቆሮዎች ስለሚቆራረጡ በክብ ሲሆን ማለት ነው። የክላሶቹ የውስጡ ስፋት ግን ሁሉም ተመሳሳይ ነው። ስለዚህ የበሮቹም ዋጋ ተመሳሳይ ነው የሚሆነው በራችሁን ስታስገጥሙ። ለምሳሌ ባለ 72 ቆርቆሮ 110 ሺህ ብር አስገጠምኩ ወይም 107 ሺህ ብር አስገጠምኩ ብሎ ባለ 58ቱ ደግሞ እንዴት የኔም በዚህ ዋጋ ተገጠመ ብላችሁ እንዳታስቡ። ግልጽ የሆነላችሁ ዘንድ ነው ይሄን ነገር የማብራራላችሁ ማለት ነው። ምክንያቱም የቆርቆሮ ሲሰራ ልዩነት እንጂ የውስጡ ተመሳሳይ ነው ማለት ነው። ውድ ተመልካቾች ለማንኛውም 7 በ8 ለሆነ ቤት ያ ማለት ሶስት መስኮት፣ ሁለት በር፣ አንድ French እና የሻወሯን ጨምሮ ማለት ነው። ለዚህ በአሁኑ ሰዓት ከፍታው ወይንም ቁመቱ ማለት ነው 3 ሜትር፣ ጎኑ ደግሞ 2 በሆነ French ኡ ማለት ነው። ከፍታው የበሮቹም የሁሉም ማለት ነው 3 ሜትር ከሞላ በአሁኑ ሰዓት 107 ሺህ ብር ያስፈልጋችኋል ማለት ነው። ሙሉ በሩን ለመግጠም ሶስት መስኮት አለ፣ ሁለት በር አለ፣ የጀርባውና በ French ኡ በኩል ያለችው በር ማለት ነው። ከዛ ላይ French ኡ አለ ማለት ነው። በዛ ላይ ሶስት መስኮቶች አሉ። እነዚህን ጨምሮ በአሁኑ ሰዓት 107 ሺህ ብር በ imitation በሮች እየተሰራ ይገኛል ማለት ነው። ስለዚህ አሁን ላይ ቤታችሁ ማስገጠም ላሰባችሁ በዚህ ዋጋ ነው የሚሰራው ማለት ነው። ማዘዝ ለምትፈልጉ ማስገጠም ለምትፈልጉ comment ላይ የባለሙያውን ስልክ የማስቀምጥላችሁ ይሆናል። ማናገር ትችላላችሁ። ቤቱ እንግዲህ እንደምታዩት በዚህ መልኩ እየተገጠመ ይገኛል ማለት ነው። ውድ ተመልካቾች ይህንን ካልኳችሁ እንግዲህ 58 የሚሆን 72 ቆርቆሮ 8 በ7 በ8 ለሆነ ቤት እስከ 107 ሺህ ብር ያስፈልጋል። በድሮው ደግሞ ምንም French ኡ ልሙጥ ከሆነ ማለት ነው ምንም አይነት ዲዛይን ከሌለው እስከ 103 ሺህ ብር ይገጠማል ማለት ነው። የ4 ሺህ ብር አካባቢ ልዩነት ይኖረዋል ማለት ነው። ሌላው 8 በ8ም ቢሆን ወይንም ደግሞ 80 ቆርቆሮ የሚሆነው የበሮችና የመስኮቶች ብዛትም size ኣቸው እኩል ስለሆነ ይህም በ imitation ሆኖ።
አሁን በምታዩዋቸው የ French ዲዛይኖች በዚህ መልኩ የምታሰሩ ከሆነ የዚህም ዋጋ ተመሳሳይ ነው ማለት ነው። 107 ሺህ ብር ነው። ምንም አይነት ዲዛይን ከሌለው የሆነ ጥልፍልፍ ነገሮች አሉ የድሮቹ ሲሰሩ በነበረው እንትኖቹ French ኦቹ ማነው በረንዳው ማለቴ ነው። በዛም መልኩ ከሆነ ደግሞ እስከ 103 ሺህ ብር ነው የሚሆነው ማለት ነው። ሌላው ምንድነው? ሰርቪስን በተመለከተ ነው። አሁን ላይ የሚሰሩ ሰርቪሶች ለምሳሌ 7 በ4 ከሆኑ ሁለት ክፍል ሻወርና የሽንት ቤት አራት በር ሁለት መስኮት አላቸው ማለት ነው። በዚህ መልኩ ቁመቱ ይሄም አሁን ላይ የሚሰሩት ቁመታቸው 3 ሜትር ነው የሚሆነው። ስለዚህ 7 በ4 ወይም ደግሞ 33 ወይም 35 ቆርቆሮ አካባቢ ላሰራችሁ እስከ 55 ሺህ ብር በ imitation በሮች እስከ 55 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። እነዚህ ሰርቪሶች እንግዲህ ሁለት ክፍልና እንዲሁም ሻወር ሽንት ቤት አለ። ስለዚህ አራት በር ያስፈልጋቸዋል ማለት ነው። በዛ ላይ የሁለት ክፍሎቹ መስኮት አላቸው። ሁለት መስኮት ስትጨምሩበት አራት በርና ሁለት መስኮት ይሆናሉ ማለት ነው። ስለዚህ እነዚህን ደግሞ በአሁኑ ሰዓት በ imitation በሮች 55 ሺህ ብር የሚያስፈልጋቸው ይሆናል። አሁን ላይ የተሰሩ የሚገኘው በዚህ ዋጋ ነው ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ የብረት ዋጋ በመጨመሩ በሮችም እንግዲህ ዋጋቸው እዚህ ደርሷል ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ ለዛሬ ያስኩላችሁ መረጃ ይህንን ይመስላል። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። ሌላ እንግዲህ ያልጠቀስኩላችሁ በ L የተሰሩ ቤቶች አሉ። በራቸው ከዚህ ለየት ይላል ማለት ነው፣ ይጨምራል። የእነሱ ደግሞ በቀጣይ በ L ለተሰሩ ዲዛይኖች በራቸው ይበዛል። የእነሱ ዋጋስ ስንት ነው የሚለውን ነገር በቅርብ ደግሞ የምሰራላችሁ ነው የሚሆነው። የተጋነነ የሆነ ልዩነት አይኖረውም። የተወሰነ ነገር ነው የሚኖረው። ያንንም ደግሞ ኢንሻአላህ በግልጽ የማቀርብላችሁ ነው የሚሆነው ማለት ነው። ለዛሬስ ይህንን ይመስላል። እንግዲህ like፣ share ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ ማለት ነው። በቀጣይ የመስተዋት ዋጋዎችን የማቀርብላችሁ ይሆናል ማለት ነው። በሩን በዚህ መልኩ እንደዚህ ካልኳችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። የትኛውንም እንዲሰራላችሁ የምትፈልጓቸውን ጥያቄዎች comment ላይ ጻፉ። ጥያቄያችሁን በማየት የሁላችሁንም ጥያቄ የምመልስላችሁ ነው የሚሆነው። እስከዛው በያላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።
አንድ ሶስት አልነበር።